የዘንድሮን በስራ ፈጠራ ዘርፍ ተስፋ የሚጣልባት ተሸላሚ ማናት? Screen ላይ እንመልከት።
በልጅነቷ ከአባቷ ሱቅ አትጠፋም። ቪዲዮ ታቀናብራለች፣ ወደ ደንበኞች ስልክ ሙዚቃ ትልካለች። ከቴክኖሎጂ ጋር ቤተሰብ ናት። ስራዋ ከእድሜዋ ብዙ የላቀ ነው። በሀገራችን በማደግ ላይ የሚገኘው የ artificial intelligence ላይ ሶፊያ የተሰኘችውን ሮቦት ግንባታን ጨምሮ በርካታ ስራዎች ላይ ተሳትፋለች። በርካታ የሶፍትዌር መተግበሪያዎችን ሰርታ የባለቤትነት ማረጋገጫንም አግኝታለች። በአሁኑ ወቅት The Sophia School Bus ተብሎ በሚጠራው የቴክኖሎጂ ፕሮጀክት ላይም ትሰራለች። ከአሜሪካ ኤምባሲ በተገኘ ፈንድ Girls Can Code እና Solvit የመሳሰሉ የቴክኖሎጂ ፕሮጀክቶችን በብቃት ትመራለች። የዛሬ ተሸላሚያችን ወጣቷ programmer በሚል ርዕስ በሲኤንኤንም የዘገባ ሽፋን አግኝታም ታውቃለች።
በአራተኛው የጣፋጭ ሕይወት የምስጋና ፕሮግራም በስራ ፈጠራ ዘርፍ ተስፋ የሚጣልባት የዘንድሮ ተመስጋኝ፣ እስኪ አጨብጭቡላት እንጂ፣ ቤተልሔም ደሴ፣ ቤተልሔም ደሴ።
ይሄ ሽልማት ስለተሰጠኝ እጅግ እጅግ አድርጌ አመሰግናለሁ። ቴክኖሎጂ ላይ አሁን በተለየ መልኩ ሁሉም ሰው ትኩረት እየተሰጠው ነው፣ እያደገ ነው። ብዙ ወጣቶች፣ ህጻናት ወደዛ እንዲገቡ እየተበረታታ ነው እና በዚህ ጊዜ ይህንንም ሽልማት በማግኘቴ በጣም ደስተኛ ነኝ። ከዛ ባለፈ ታላላቆች ሲሸልሙ ጥሩ ነው፣ ታናናሽም ሲሸልም ጥሩ ነው። ግን ወጣት ለወጣት ደግሞ ሲሸላለም እንደዚሁ የበለጠ ደስ ይላል እና እግዜር ይስጥልኝ፣ እግዜር ያክብርልኝ።
እሺ፣ እናመሰግናለን። ወይዘሪት ሳሚያ አብዱልቃድርን ቤተልሔም ደሴንም ከልብ እናመሰግናለን።